በመጀመሪያ ጠላቴን አሳፍሮ እኔን አሳርፎ በክብሩ በቤቱ ያቆመኝ ጌታ አመስግኑልኝ። ተመስገን አምላኬ፣ ተመስገን፣ ተመስገን፣ ተመስገን አምላኬ፣ ለዚህ ያደረስከኝ አምላክ ተመስገን። አሜን። ስሜ ስምረት መርሻ እባላለሁ። የመጣሁት ከሳውዲ ነው እና ይህን ሚዲያ እንደ አጋጣሚ ነው ያገኙት። ግራ ተጋብቶ ሳለ መቼም ሰይጣን አይተኛም። ግራ ማጋባት ነው ስራው፣ የሱ ስራ። ወይም እኛን አፈር ካላገባ አያርፍም። እኔንም እንደዛ ሊያደርግ ሞክሮ ነበር፣ ግን አልቻለም። እና ለ3 ዓመት ያህል እንደዚህ መንፈሳዊ ነገር አያጋጥሞ አያውቅም። ሲጀመር ሚዲያም አላይም። ከዛ እንዴ እንዲሁ ግራ ገብቶ ሳለ ስልክ ማለት ቲቪ ስጎረጉር Jesus TV የሚል አገኘው እና ያኔ እንዲያውም ምስክርነት ከHIV የተፈወሰች ልጅ ናት ከኩዌት የመጣች፣ እሷን ስከታተል ነበር። እና እኔም እንደሷ ስደተኛ ነኝ። አምላኬ የእሷን የፈወስክ አምላክ እኔንም መልሰኝ ነው ያልኩት። እና ያንን እየተከታተልኩ ሳለ ከዛ ቀጥሎ ቀኑን አላውቀውም እንጂ ምን ቀን እንደሆነ አላውቀውም እንጂ ጥር መጨረሻ ይመስለኛል ወይም የካቲት መጀመሪያ አካባቢ እግዚአብሔር ሰው እዚህ መድረክ ላይ እዛ ነበር መድረኩ አስተምሮ ሲጨርስ በኋላ አዲስ ጌታን የምትቀበሉ ካላችሁ በጌታ ፍቅር ጠራችኋለሁ ኑ እያለ ይጠራል። ከዛ ይሄዳሉ ወደዛና እንዳጋጣሚ ቀኑን ባላስታውሰው መሀል ላይ የነበረችው ሴት ያበሻ ቀሚስ የለበሰች ናት። ሰማያዊ አይነት ክር ያለው እዚህም እዚህም ያለው እና ሁለትም አሉ ሙስሊሞች እንደዚህ ወደ ዳር የቆዩ እነሱንም አይቻለሁ ሲቀበሉ ጌታን ማለት ነው። እና የእግዚአብሔር ሰው ኑ ወደዚህ ተቀበሉ ጌታን ምናምን ሲል እኔ ተቀዳድሜ ሄድኩኝ ቲቪው ጋር ማለት ነው። በእምነት ማለት ነው። እሱ የእግዚአብሔር ሰው አብሮ በሉ ሲል እኔ በእምነት ነው አብሬ ያልኩኝ ጌታን የተቀበልኩት ከዛ ማለት ነው። ከዛ ጀምሮ ጠላት በፊት ሲያስፈራራ የነበረው ሌላ ነው። በተለይ ለምሳሌ በነግራችሁ የሞት መንፈስ ነው የሚታየኝ። ቤተሰቦችሽን ሂደሽ አታገኝም ወይም አንቺ ስትሄጅ አስከሬንሽ ነው እንጂ አንቺ በአካል አትሄጂም የሚል የሚያወራ የምሰማው ራሴ በጆሮዬ አንድ ይሄ፣ ሁለት ደግሞ የሞተው አጎቴ እሱም ደግሞ እንዲህ ከምታለቅሽ እኔ ልውሰድሽ እያለ በቀን ህልም ሳይሆን በቀን ይሄ ደግሞ በጆሮዬ እንዲህ በራሴ ሁሉ የሚወራ ነገር ነው የምሰማ። ያ ሁሉ ሳለ ግን ጌታ ሆይ ምንድን ነው ስወጣም ግን ጌታን ተተከተለ ብዬው ነው የወጣው። እሱም ተከትሎ ነው የወጣ። እሱ ታማኝ አምላክ ነው። እኛ እንደወደድ ነው ሳይሆን አሜን አምላክ። ከዛ ልክ ጌታን ከተቀበልኩ በኋላ ግን ያ ሁሉ የለም ተገለበጠ። እንኳን እንደዛ አይነት ማየት እንኳን እንደዛ አይነት ነገር ማየት ይቅርና ጭራሽ እኔ ራሱ እኔ እንጃ አብሬ ወንጌላዊ ነው የሆንኩት። ቅድሚያ ነው እኔ ነው እኔ እንጃ ገና አፍ ሳይወጣ ነው እኔ ነው የምቀበለው ከፊት ለፊት። ገና እግዚአብሔር ሰው ሲያስተምር እኔ ከፊት ገና እኔ ነው አሜን አሜን የምለው እዛው ሆኜ ማለት ነው። ይህን ግን ተደብቄ ነው ማንም አያውቅም። ሳየው ልክ ሰዎቹ ሲወጡ እንደዚህ ነው፣ እነሱም የሌላ ሃይማኖት ስለሆኑ ተደብቄ ነው የማየው። ሲተኙ እኔ አልተኛም፣ ሲወጡ እደሰታለሁ። ብቻዬን እዛው ነው የምዘለው። በተለይ አንድ ሰው ተፈውሶ ሲነሳ እኔ ብድግ ነው የምለው፣ ልክ እኔ እንደተፈወስኩት ማለት ነው። ከዛ ደግሞ ይሄ እየሆነ እያለ እንደ አጋጣሚ የኩሽና እቃ ምናምን እየቀያየሩ የሰራሚክ ነው እንደዚህ አንስቼው ሲሄድ አንቺ ምን አይነት ጉልበት ነው ያለሽ እንደዚህ የምታነሺው አለች። እኔ ለእናቴ ቤት አይደለም ለእሷ ቤት ነው የምሰራው። ይሄ አንድ ነው። ሁለተኛ ደግሞ የሆነ የምግብ ነገር ሳነሳ ነውና ይህን ሁሉ ከፋፍለሽ አንሺው ሲሉኝ ሩዝ ነው እሱ ደግሞ 40 ኪሎ ሩዝ እንዲህ ብድግ አድርጌ ይዤው ሳለ እንደዚህ ትለኛለች። ከዛ ልክ እነሱም ከትንሽ በኋላ ልጆቹ ይሄዱ፣ እኔና አሰሬነን ተኛን። ልክ ተኝተን ስነሳ ልቤን እንደዚህ ከዚህ ከጀርባዬ ጋር ጥብቅ አድርጎ ነው የያዘኝ። ልነሳ ራሱ በግድ ነው የተነሳሁት እና ልቀመጥ ምግብ መብላት ውሃ መጠጣት ራሱ እንደዚህ ይዤ ነው የምጠጣው። እና ለአንድ ሳምንት ያህል እንደዚህ ሲያሰቃየኝ ነበርና ጌታ ሆይ እንደዚህ በሰው ሀገር ልቀር ነው እንዴ ምናምን እያልኩ አዝን ነበርና እንደ አጋጣሚ የእግዚአብሔር ሰው የካቲት 18 ማለት ነው የውሃ ጸሎት ነበረ እና ገና ከመጀመሩ በኋላ በፊት ምንድን ነው ያለው? ዛሬ ያርነት ቀን ነው ሲል ነበር። ያርነት ቀን ነው፣ ለረጅም ጊዜ ያዘናችሁበትን ሁሉ ይሄ ልክ ውሃውን ስትደፉት እንደዚህ ነው የሚታጥቦ ነው የሚወጣው ይል ነበረ። እኔ አሜን ብዬ ልክ ውሃ ያዙ ሲባል ሁሉም ይይዛሉ። እኔ እንዳጋጣሚ እንዲህ ስፈልግ ጠረጴዛ ላይ አገኘው ውሃ በጆክ ማለት ነው። እንዲህ ቀድቼ በክዳኑ እንዲህ ይዤ አንድ እጄ በውሃ አንድ እጄ ደግሞ እንዲህ Jesus TV ን ይዤ ከመጀመሪያው እስከ መጨረሻው ድረስ አሜን እያልኩ እቀበል ነበር። ያኔ ሴትዮዋ ምኝታዋ ቤት ተኝታለች። ብቻዬን ነው አንድ class ሆኜ ይህን የማየው። ከዛ ልክ መጨረሻ ላይ መጀመሪያ እግዚአብሔር ሰው ነው ፊታቸው ጋር ውሃውን ሲደፉት፣ እኔ ግን ፊት እዚህ ጋር ሳይሆን ግንባሬ ጋር ሳይሆን እዚህ ቁስሉ ጋር ነው የተደፋው ውሃው። ልክ ውሃው ሲደፋ ከዚህ አስታውሳለሁ። ብድግ ብሎ ከዚህ ወደዚህ ሲሄድ ይታየኝ ይታወቃል ረስ ቅልል ነው ያለ ወዲያው አምላኬ ደረስክልኝ ነው ያልኩት። ከዛ ሆኖ እና ይሄን አድርጎልኛል እግዚአብሔር። ይሄ የሆነው የዋናው እምነት ነው፣ ማመን ነው እንጂ ወይም የእግዚአብሔር ሰው እሳቸው በስልክ አናግረው ጸልየውልኝ አይደለም፣ ወይም እዚህ ሀገር ያለሽ ልጅ ብሎ አይደለም፣ ወይም እኔ አናግሬያቸው ሳይሆን አብሬ አሜን ብዬ በመቀበሌ ነው የተፈወስኩት። ዋናው ማመን ነው እንጂ ቤቱ ጋር ስለተመላለስን ብቻ አይደለም ፈውስ ያለው፣ ማመን ነው። እኔ አሁን እዚህም አይደለው ወይም እግዚአብሔር ሰው እኔን አያውቁኝም ወይም በስልክ አናግረው እዚህ ጋር ያለሽ ልጅ ብለው ጸልየውልኝ ሳይሆን የሚጸልዩትን አሜን ብዬ በመቀበል ነው ይህ ሁሉ የሆነልኝ። ታሪኬ ሁሉ አንዴ በማየት የተገለበጠው ለረጅም ጊዜ ሲያስፈራራ የነበረው ጠላት እና እግዚአብሔርን አመሰግነዋለሁ ይህን አድርጎልኝ። እና እዚሁ ወይም ያላችሁ እንዲሁም ሚዲያ ላይ የምትከታተሉት መልእክት ማስተላልፈው እኔ ትምህርት ነው መሆናችሁ ነው የምለው። እና መንፈስ ቅዱስ ርቀት አይገድበውም። ዋናው ማመኑ ነው። አሜን። እዚሁ ቤቱ ስለመጣን ብቻ አይደለም የሚፈውሰን፣ ወይም የእግዚአብሔር ሰው እጃቸውን ጭነው ስለጸለዩልን ብቻ አይደለም ፈውስ ያለው፣ ወይም ሌላም ዘይቱን ስለጠጣን ብቻ አይደለም። አምነን እኛ በ screen ብንመለከተው እንፈወሳለን። ዋናው ማመናችን ነው። እምነት ደግሞ ያስፈልጋል። ዝም ብለን እንዲና እንዲህ ከምንለው እውነተኛውን መንገድ ብንከተል እኔ ደስ ይለኛል። እኔ ያገኘሁትን መንገድ እናንተ ማገኙት ነው የምለው። አሜን። እሱን ተመስገን ነው፣ ተመስገን ነው። ምንም የምከፍለው ለሱ ብር አይደለም፣ ወርቅ አይደለም፣ ስጦታ አይደለም የሚሰጠው ምስጋና ነው። እና እግዚአብሔርን አመስግኑልኝ። ስሜ ስምረት መርሻ እባላለሁ። የመጣሁት ከሳውዲ ነው እና እግዚአብሔር ለኔ ያደረገልኝ ለመናገር ነው እዚህ የመጣሁት። እንደ አጋጣሚ የዛሬ አመት ይመስለኛል እንዲህ ስልክ ቲቪ ስጎረጎር Jesus TV ን አገኘሁ። ከዛ እኔም እንደ አጋጣሚ ታምሜ ነበርና በእምነት ነው ያኔን አብሬ ከእግዚአብሔር ሰው ጋር በመጸለይ ተፈውሻለሁ። እሱም የተፈወስኩት ምንድነው የሆነ የኩሽና ነው ሰራሚክ በጣም ትልቅ ነው እና እሱን ሳነሳ እነሱ ነው እንዴ ምን አይነት ጉልበት ነው ያለሽ ምናምን ሲሉኝ፣ ከዛ ደግሞ እንደገና ሌላም እንደዚህ ከዛ ሁሉም ካለቀ በኋላ እነሱ ከሄዱ በኋላ ከተኛን በኋላ ማለት ነው ስነሳ ይሄን ልቤን ነው ያመመኝ የያዘኝ። ከዛ ቢያንስ ለ4 ለ5 ቀን ያህል ሲያመኝ ነበረ። አንዱ ይሄ ነው። ከዛ የእግዚአብሔር ሰው ሲጸልይ በእምነት እኔ አብሬ በመጸለይ እሱም የካቲት 18 ነበርና የውሃ ጸሎት ነበርና የእግዚአብሔር ሰው ገና ጸሎት ከመጀመሩ በፊት ለረጅም ጊዜ ያዘናችሁበት የተሰቃያችሁበት ዛሬ ትፈወሳላችሁ፣ በዚህ ውሃ ነው የሚታጠበው እያለ መልእክት ያስተላልፍ ነበር። ከዛ እኔ በእምነት አሜን ብዬ ተቀበልኩት። ከዛ የአርነት ቀን ነው ሲል ነበር ደግሞ እኔም ዛሬ ለኔ የአርነት ቀን ይሆናል ምናምን እያልኩ ነበርና ከዛ ከመጀመሪያው እስከ መጨረሻው እኔ አሜን ብዬ ስቀበል ነበር። ሁሉን ውሃ ያዙ ሲባል እኔ እንደ አጋጣሚ ጠረጴዛ ላይ ውሃ ነበር፣ በጆክ ውሃ በክዳኑ እንደዚህ ይዤ በአንድ እጄ Jesus TV፣ በአንድ እጄ ደግሞ ውሃውን ይዤ እስከ መጨረሻው አሜን ብዬ በእምነት ስቀበል ነበርና መጨረሻ ላይ የእግዚአብሔር ሰው ልክ ውሃውን ሲደፋው እኔ ደግሞ ውሃውን እዚህ ግንባራችሁ ነው ድፉት ያለው። እኔ ግን ግንባሬ ጋር ሳይሆን ቁስሉ ጋር ነው የተደፋው። እኔ አውቄ ሳይሆን እሱ ነው ተነጥቆ ከግንባሬ እዚህ ጋር የተደፋው። ልክ ከዛ ውሃው እዚህ ሲደፋ ከዚህ ነገር ነው ተነስቶ ወደዚህ ሲሄድ ይታወቀኛል። ብቻ የሆነ ነገር ተነስቶ ቅልል ነው ያለ ወዲያው። እንዴ አምላኬ ደረስክልኝ ብዬ እንደዚህ ወደ ላይ ነው ያመሰገንኩት እግዚአብሔርን። አንድ ይህ ነው። ሁለት ደግሞ እዚሁ ደግሞ ወደ ጥር መጨረሻ ይመስለኛል ወይም የካቲት መጀመሪያ አካባቢ ይሆናል፣ ቀኑን ባላስታውሰው፣ ከጸሎት በኋላ ጌታን የምትቀበሉ ምናምን ተብሎ ያስተላልፍ ነበር መልእክት ማለት ነው የእግዚአብሔር ሰው። ከዛ እኔ ደግሞ በእምነት አሜን ብዬ እነሱ ሲቀበሉ ጌታን እኔ Jesus TV ን ይዤ ነው ጌታን የተቀበልኩት። ከዛ እኔ የሌላ ሃይማኖት ተከታይ ነው የነበርኩ መጀመሪያ። ጌታን ከተቀበልኩ ጀምሮ ግን ያን በፊት የነበረው ህይወቴ ሁሉ ነው የተገለበጠው። ለምሳሌ በፊት የነበረው ህይወቴ ደስተኛ አልነበርኩ። ህልም የማየው የሆነ ጥሩ ያልሆነ መንፈሳዊ ነገር ነው። ለምሳሌ የሞት መንፈስ ይታየኝ ነበር። ቀብር ቦታ ምናምን ይታየኝ ነበር። እና የሞተ ሰው ራሱ እንውሰድሽ ምናምን ከኛ ጋር ከምትሰቃይ አንቺ እዚህ ከምታለቅሽ እንውሰድሽ ምናምን የሚል ነው የሚሰማኝ ራሱ ቀንም ይሁንም ሌትም ይሁንም ቁጭ ብዬም ይሁን ተኝቼም ይሁን ይሄ ነው የሚሰማኝ። ያነ ግን Jesus TV ን ካገኘው በኋላ ጌታን ከተቀበልኩት በኋላ በእምነት ያነ ተገለበጠ እዛው በአንዴ ማለት ነው እንጂ የእግዚአብሔር ሰው እጁን ጭኖ እኔ ስለጸለየልኝ አይደለም ነገሬ ሁሉ የተገለበጠው። እዛው ሚዲያ እዚህም አይደለው ኢትዮጵያ፣ እዛ ሳውዲ ጌታን ከማያውቁት ሀገር ማለት ነው የተገለበጠው ነገሬ ሁሉ። ስለዚህ እግዚአብሔርን አመሰግነዋለሁ። ሁለተኛ ደግሞ ከዛ ቀኑን ባላስታውሰው የእግዚአብሔር ሰው ደግሞ እኔ ተኛሁበት ሆዴን ለረጅም ጊዜ ያመኝ ነበር። ምኝታ ቤቴ መጥቶ አንቺ ሁሌ ታለቅሻለሽ፣ ታማርሪያለሽ ሆድሽን፣ አዎ ይሄ ህልም ነው እና አሁን ግን ይህን ጸበል ይህን ዘይት ስትጠጪው ትፈወሻለሽ ብሎ ምኝታ ቤቴ ነው እግዚአብሔር ሰው የቀሰቀሰኝ። ተነሽ ተነሽ ብሎ ማለት ነው። ከዛ እንደዚህ ብድግ ስል እሱ ነው የእግዚአብሔር ሰው። እኔም እኮ ያድርሰኝ እንጂ እቤት መጥቼ እፈወሳለሁ ስል ነበር። አሁን አንቺ ሳትመጪ እኔ መጣሁ እዚህ አለኝ የእግዚአብሔር ሰው ማለት ነው። ከዛ እሱ እኔ ቁጭ ብዬ እሱ ጎንበስ ብሎ ይጸልይልኝ እዛው ፍራሽ ሆኜ ማለት ነው። ከዛ ግንባሬ ላይ ረጭቶ ምናምን ዘይት ይህን ስጠጭው ሆድሽ ይፈወሳል ምናምን ብሎ የወይራ ዘይት ሰጥቶኛል። በእጄ ይዤዋለሁ፣ ግን ዘይቱን አልጠጣሁትም። ግን ግንባሬ ላይ ረጭቶኛል። ብንን ስል ህልም ነው። አምላኬ ሆይ እንደደረስክልኝ ምናምን ብዬ ወዲያውኑ ተመልሼ አልተኛውም። ተነስቼ የ Jesus TV ን ሚዲያ ይዤ እጄን ይዤ እጸልያለሁ። ስጸልይ እዚህ ሆዴ ነው እንደዚህ ድብልቅልቅልቅ ያለው እና ከዛን ጀምሮ የሆድ የሚባል በሽታ የለም፣ ተገልብጧል። እዛው ነገሬ ሁሉ እዛው ነው ያበቃ። ገና ሚዲያ ሳይ ነው እዚህ ሳልመጣ የእግዚአብሔር ሰው ሳይጸልይ እጁን ጭኖ ሳይሆን እዛው ሚዲያ በማየት ነው የኔ ነገር የተገለበጠው። ለረጅም ጊዜ ያዘንኩበት ያለቀስኩበት እዛው ተገለበጠ። ስለዚህ እግዚአብሔርን አመሰግነዋለሁ። ለሱ ምንም የሚከፈለው ነገር የለም። ብር አይደለም፣ ወርቅ አይደለም፣ ሌላ ሌላ ስጦታ አይደለም። ለሱ ተመስገን ነው። እሱ ፈለገ፣ እኔ ሳልፈልገው እዛ ልጅ አለሽ ብሎ ከወደኩበት አነሳኝ። እውነት አሁን ሲያወሩት እኔ እንጃ ቀላል ነው፣ ግን በፊት ያን ሁሉ ሳለ በጣም ይከብድ ነበር። ግን እዛ አወጣኝ እሱ ፈለገኝ፣ ልጅ አለሽ ከዛ ብሎ እኔ ሳልፈልገው እሱ ነው ፈልጎ እየመጣ እዛ እና አነሳኝ፣ እዛ ወደኩበት። ይሄ አንድ ነው። እና ደግሞ እስካሁን ድረስ እከታተላለሁ Jesus TV ን። አሁን ደግሞ ልመጣ አካባቢ እነሱ አትሄጂም ምናምን ይሉ ነበረ። ለምን ስላቸው አንድ አንቺ አይነት ሰራተኛ ስለምናገኝ አንቺ አትሄጂም እና ፓስፖርት የራሱ expire ሊያደርግ የተወሰነ ቀን የቀረው፣ አሁን ራሱ 5 ቀን ምናምን የቀረው። እግዚአብሔር እንዴት እንደ ራሱ እንዳመጣኝ ታሪክ ነው፣ እንዴት እንደመጣው ራሱ እንጂ በእኔ ትግልና በእኔ ልፋት አይደለም የመጣሁት። እሱ ነው ቤት ጎትቶ ያወጣኝ። ከዛ ህዳር 23 እና 24 የነበረው የዘይት ጸሎት እኔም አሁን በቅርብ ነው ያየሁት በሚዲያ ድጋሜ ስለሚቀርብ ማለት ነው። የእግዚአብሔር ሰው ምንድን ነው የሚለው?
ይሄ ነው የኔ ዛሬ ዜና አለኝ፣ መልእክት አለኝ። መልእክቱ ምንድን ነው? ሮሜ 8 አረሳውም ራስ ሮሜ 8:28 ያለውን ነው እያነበበ ሲጨርስ ግን ስንቱ ሰው ነው አሜን ብሎ የሚቀበል ሲል እዚህ አሜን ይላሉ፣ ግን ድምጽ የለውም። አሁን አይሰማኝም ይላል የእግዚአብሔር ሰው። አሁንም አሜን ይላሉ፣ አሁንም አይሰማኝም ስል እኔም በእምነት አብሬ ያመልካለሁ እዛ አይሰማኝም ይላል። ከዛ በሶስተኛው ቀን ግን ስንቱ ነው አሜን ብሎ የሚቀበል፣ ስንቱ ነው አሜን ብሎንስ ኪሱ የሚያስገባው ሲል እኔ አሜን እያልኩ እንዲህ ነው የሚይዘው የነበረ እና አሜን በሉ በር ይከፈታል አለ። አሁን ወደ ታህሳስ መጨረሻ አካባቢ ነው፣ ወደ መጨረሻው አካባቢ ማለት ገና በዓል ሊደርስ አካባቢ ነው ይህን ሚዲያ ያየሁት። ከዛ አሜን በሉ በር ይከፈታል ሲል ያኔ ነው የኔ በር የተከፈተው። እኔም በእምነት አሜን ብዬ ስለተቀበልኩ ነው የኔ በር የተከፈተው። ይህን ባየሁት 15 ቀን ባልሞላ ውስጥ ነው ለሀገሬ የበቃሁት። እና ስለዚህ እግዚአብሔርን አመሰግናለሁ። ለሱ ምንም የሚከፈለው ነገር የለም፣ ተመስገን ነው እንጂ ለሱ ስጦታ ምንም የለውም። ለሱ እዛ ወደኩበት ያነሳ አምላክ የፈጠረ አምላክ ተመስገን ነው። ሌላ ምንም የምለው ነገር የለኝም እና እግዚአብሔር ይመስገን።